አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ወንድሞችና እህቶች፣ በዚህ አጠር ያለ ቪዲዮ ላይ አንድ መልእክት ለማስተላለፍ ነው የመጣሁት። ይህ በምስሉ ላይ በቪዲዮ የምትመለከቱት መስጂድ በስዊድን ሀገር በዋና ከተማዋ ስቶክሆልም ፊቲያ በሚባል ሰፈር ውስጥ የሚገኝ ነው። ይህ መስጂድ በነጮቹ አቆጣጠር በ1998 ግንባታው ተጀምሮ በ2007 የተጠናቀቀ ነው። ሙሉ ለሙሉ ወጪውን በቱርክ መንግስት የተሸፈነና አሁንም መስጂዱን እዚህ የሚገኙ የቱርክ ሰዎች የሚያስተዳድሩት ነው። ይህ መስጂድ በሚናራው ትልቀት አውሮፓ ላይ ካሉ መስጂዶች፣ ምናልባት አልባኒያ ውስጥ ካሉት መስጂዶች በመቀጠል ትልቅነቱን ይይዛል። ምናልባት ስቶክሆልም ውስጥ እንዲህ የመስጂድ ቅርጽ ኖሯቸው ማንም ሰው ሲያይ መስጂድ መሆኑ የሚረዳቸው ካሉ ጥቂት መስጂዶችም ውስጥ አንዱ ነው። ዋና ይህን መልእክት ለማስተላለፍ የመጣሁት ግን ይህ መስጂድ አንድ ታሪካዊ እውነት አለው። በ2013 የዛሬ 5 ዓመት አካባቢ ኤፕሪል 26 ይመስለኛል፣ ይሄ መስጂድ ለመጀመሪያ ጊዜ በስዊድን ታሪክ አዛን ወደ ውጪ ድምጽ ወጥቶ በማይክራፎን እንዲሰማ ከመንግስት ፍቃድ አግኝቶ ከብዙ ክርክሮችና ውይይቶች በኋላ ለመጀመሪያ ጊዜ አዛን ወደ ውጪ የተሰማበት በስቶክሆልም የሚገኝ መስጂድ ነው። እስካሁንም ድረስ አዛን ይሰማበታል። አዛኑ የሚሰማው በሳምንት አንድ ቀን ለጁምዓ ሰላት ብቻ ነው። ጁምዓ ቀን አሱርም፣ መግሪብ፣ ኢሻም ወይም ፈጅር ላይ ሳይሆን ለጁምዓ ሰላት ብቻ አዛን ወደ ውጪ ይሰማል። ከዛ ውጪ ሁል ቀን ውስጥ ላይ አዛን ይደረጋል። ይሄ ለስዊድን ሀገር ታሪካዊ በመሆኑ በወቅቱ ታላላቅ የሚባሉ ሚዲያዎች ብዙ ሽፋን ሰጥተውት ዜናዎችን ዘግበዋል። ይህንን ቪዲዮ እንዳስተላልፍም አንዱ ምክንያት የሆነኝ ይህንን ቪዲዮ ይዘው አልአረቢያ የሚሰኘው የቴሌቪዥን ቻናል ያኔ ባስተላለፈው ዜና ላይ ተመስርተው ታምረኛ አዛን እንደተሰማበት፣ መስጂዱ የተዘጋ መሆኑን፣ ነገር ግን ውስጡ ሰው ሳይኖር አዛን ተሰማ የሚል ታምር እንደሆነ ሲወራ ሰምቼ እኔ ከምኖርበት ምናልባት የ10 ደቂቃ በሳይክል እንዲሁ አንድ station በሚባል የባቡር መንገድ ላይ ያለ ስለሆነ፣ አንዳንዴ የምሰግድበት መስጂድ ስለሆነ ለምን እንዲህ አይነት ነገሮችን እየሰማሁ ዝም እላለሁ ከሚል ነው ቀርጬ እንግዲህ ሚዲያውን ለምትከታተሉ ሰዎች ለማስተላለፍ የመጣሁት። ብዙም የ social media ተጠቃሚ አይደለሁም። በአጋጣሚ ባየሁት ዜና ግን አካባቢ ላይ የሚገኝ ስለሆነ ለምን ዝም እላለሁ በሚል ነው። ብዙ ሰዎች ይህንን ቪዲዮም ምናልባት ከ1400 ሰው በላይ share አድርጎት አይቻለሁኝ። ዜናው ትክክል አይደለም ለማለት ነው። ሁለተኛ በግልጽ አረብኛ መስጂዱ ለመጀመሪያ ጊዜ አዛን የወጣበት መሆኑን ይሰማል። ለምን ያንን ማጣራት እንዳልቻላችሁ አላውቅም። ለማንኛውም ብዙ ኸይር ስራ በ social media ው ላይ የምትሰሩ ሰዎች አንዳንዴ እንዲህ አይነት ስህተቶች ሊገጥሙ ይችላሉ። ግን ከተአምር ብዙ ተአምሮች በእጃችን ስላለ ወደዛ መለስ ብንል ይጠቅማል ብዬ ነው የማስበው። ሁለተኛ share እና like የምናደርግም ሰዎች ምናልባት ብዙ ተከታይ ያለውን page የሚከታተሉ ሰዎች አመኔታቸውን በፔጁ ላይ ይጥሉና ብዙ የማጣራት ስራ ስለማይሰሩ share ያደርጋሉ፣ like ያደርጋሉና ወንድሞች ብዙ ተከታይ ያላችሁ በተለይ እንዲህ አይነት መረጃዎችን ስትሰጡ ለሚከታተላችሁም ማህበረሰብ አክብሮት ለራሳችሁም እና በተለይ በዲን ኢስላማዊ ከሆነ page ኣችሁ ደግሞ ለዲናችሁም ታማኝ መሆን አለባችሁ መልእክቴ ነው። በዚሁ ላብቃ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።